በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን አማላጅነት ከሁላችን ጋር ለዘላለሙ ጸንቶ ይኑር። እንኳን አደረሳችሁ። እንደ እግዚአብሔር ፈቃድ ዛሬ የምንማረው ጽዮን በሚል ርዕስ ነው። ጽዮን ማለት በዕብራይስጥ ቋንቋ ጸወን፣ መጠጊያ፣ መሸሸጊያ፣ አምባ፣ መሰወሪያ እንደማለት ነው። ሊቃውንት እንደጻፉልን እንዳስተማሩን ጽዮን በአምስት ነገር ይቀጸላል። የመጀመሪያዋ እግዚአብሔር በሙሴ አማካኝነት ለእስራኤል የሰጣቸው የታቦቷ መጠሪያ ነው። ለምን ካልን እስራኤላውያን ይጠበቁባት፣ ተስፋ ያደርጉባት፣ ይሸሸጉባት፣ ከመከራ ይሰወሩባት የነበረች ታቦተ ጽዮን ነች። ከምድረ ግብፅ እንደወጡ ተስፋ ትሆናቸው ዘንድ ለነፍሳቸው ማረፊያ፣ ለስጋቸው መጠጊያ፣ ከጠላት መሸሸጊያ እንድትሆናቸው ታቦተ ጽዮንን እግዚአብሔር ተጨማሪ ተጨማሪ ብቻም ሳይሆን ዋና ነገር አድርጎ ሰጣቸው። እንግዲህ ሙሴ አሮን አሉላቸው። እግዚአብሔር ደግሞ መለኮታዊ ቃል ኪዳኑን ከእነሱ ጋር ያደርግ ዘንድ በታቦት በኩል እነሱን ይገናኛቸው ዘንድ ወደ ፈቃዱ ስለሆነ ለሙሴ በእጁ ሁለት ጽላትን ሰጠው። ኦሪት ዘጸአት እንደምናነበው። ከዚያ በኋላ ሙሴ እስራኤል እየበደሉ ቢያገኛቸው ከእጁ ደንግጦ ወደቀና ተሰበሩ። በተሰበሩት ትክ ደግሞ ሙሴ እንዲሰራ ታዘዘ። ታቦትን ሰርቶ ወደ እግዚአብሔር አቀረበ። እግዚአብሔር ደግሞ በግብረ አምላካዊ ሕግጋቱን ጻፈባቸው ማለት ነው። ሁለት ታቦታት ናቸው። የመጀመሪያዋ ታቦተ ጽዮን በእመቤታችን ስም የተሰራች የተቀረጸች ጽላት ናት። ስለዚህ እቺ ታቦተ ጽዮን ከሙሴ ጀምሮ ከአሮን ጀምሮ መስፍን ሲሞት መስፍን፣ ካህን ሲሞት ካህን እየተተካ እስከ ካህኑ ኤሊ ዘመን ደረሰች። ኤሊ ካህን ምስፍናንም ክህነትንም አንድ አድርጎ የያዘ አባት ነበር። በስተርጅናው ክፉ ነገር ገጠመው። ክፉ ነገር ምንድነው? ልጆቹ እግዚአብሔር የሚበድሉ ሆነ። እዚህ ላይ ትምህርት እንድንወስድበት እኛ ምንም ያህል መንፈሳዊያን ብንሆን ልጆቻችን ካላስተማርን ቅጣቱ ከባድ ነው የሚሆነው። ኤሊ ልጆቹን አንዴ ሁለት ጊዜ ገስጿቸዋል። ነገር ግን ልሻራችሁ ከክህነታችሁ አላላቸውም ነበረ። ከፍቅረ እግዚአብሔር ፍቅረ አዋልድ በልጦበት ይላል መጽሐፍ። በዚህ ምክንያት በጠላት እጅ ወደቀች። ምን ይሰሩ ነበር? እንግዲህ መጽሐፍ ቅዱስ ላይ የተጻፈ ነው፣ አባቶችም ይናገሩታል። ለማንኛውም እግዚአብሔርን በሶስት ነገር በድለውታል። እሱን መጽሐፍ ቅዱስ ላይ የምታገኙት ነገር ነው። የኤሊ ልጆች አፍኒንና ፊንሐስ ነው የሚባሉት። በእነሱ በደል ምክንያት ታቦተ ጽዮን በጠላት እጅ ወደቀች። ብዙ ጊዜ ታቦት ለምንድን ነው የሚሰረቀው? በጠላት እጅ የሚሆነው፣ በባዕድ ሀገር የሚሸጠው የሚለወጠው? እግዚአብሔር ለምንድን ነው በታቦታት ላይ አድሮ ታምራቱን የማይሰራ እንላለን አይደል? እኛ በደለኛ ከሆን እንዲህ አይነት ነገር ይገጥማል ማለት ነው። ጠላት ታቦተ ጽዮንን ከእስራኤል ማርኮ የተማረከችው በመጀመሪያ እስራኤል ተሸንፈው ነው፣ በጦር ማለት ነው። ሁለቱ አፍኒና ፊንሐስም ሙተዋል። ለኤሊ መጥተው ሲነግሩት የልጆቹ ሞት አላሳሰበውም። ያሳዘነው እሱ ምንድን ነው? የታቦተ ጽዮን መማረክ ነው። አዘነ፣ ተከዘ፣ እዚያውም በድንጋጤ ሞተ ይላል መጽሐፍ ካህኑ ኤሊ። ከዚያ በኋላ ታቦተ ጽዮን በጠላት ሀገር አዛጦን በሚባል ቦታ ዳጎንን ከላይ እሷን ከስር አድርገው አስቀመጧት። አስቡት። መኑ ዘይዴምሮ ለታቦት ምስለ ጣዖት እንዲል ቅዱስ ጳውሎስ፣ የእግዚአብሔር ማደሪያ በሁለት በኩል ድንግል የሆነች የድንግል ማርያም በስሟ የተቀረጸች ታቦት ከጣዖት ስር ሆነች። ነገር ግን ታምራቷን ትገልጽ ዘንድ ጣዖቱን አውርዳ ጥላው ተገኘች። መልሰው ከላይ ያደረጉት በሁለተኛው ከስክሳው ተገኘች። እጁ ለብቻ እግሩ ለብቻ ሆኖ ተገኘ ማለት። ሌላም ብዙ ታምራት ሲፈጸሙ መቅሰፍት ሲበዛባቸው ከሀገራችን ትውጣልን ብለው የአዛጦን ሰዎች ወደ ጌት ሰደዷት። የጌት ሰዎች ደግሞ መቅሰፍት ሲበዛባቸው ወደ አስቀሎና ሰደዷት። አስቀሎና በጣም መከራ ሲበዛባቸው ትውጣልን ብለው መስዋዕት ሰውተው የጣዖት መስዋዕት ውሰዱልን አሉ ማለት ነው። ውሰዱልን፣ ውሰዱልን። እስራኤል ታቦተ ጽዮንን ተቀብለው በአሚናዳብ ቤት ከ20 ዓመት በላይ ልጁ አልዓዛር አገልግሏታል። ታቦተ ጽዮን ወደ ሀገሯ ወደ ኢየሩሳሌም፣ ወደ ሕዝቧ፣ ወደ ልጆቿ፣ ወደ እስራኤላውያን በተመለሰች ጊዜ ታላቅ በዓል አድርገዋል። እስራኤል ታቦተ ጽዮን እጅግ የሚወዷት፣ ከነፍሳቸው አብልጠው የሚያፈቅሯት ተስፋቸው ስለነበረች ማለት ነው። ዳዊትም እጅግ አብዝቶ በተመስጦ እግዚአብሔርን እስኪያገለግል ድረስ፣ ልብሱ እስኪወድቅ ድረስ ደስ ብሎት አመሰገነ ነው የሚለው። ዛሬ ተመስጦ የሚመስል ነገር አንዳንድ ስጋዊ ነገር እኛ ላይ ይታያል። ተመስጦና ስሜታዊነት ይለያያል። በነገራችን ስሜታዊነት ከስጋ የሚመነጭ ነው። ተመስጦ ደግሞ መንፈሳዊ ነው። እዚህ አገልግሎታችን ብዙ ጊዜ በመዝሙርም በወረብም ከበሮ በመምታት የምናገለግለው አገልግሎት ስጋዊ አለመሆኑን መመዘን ያስፈልገናል። ከእሱ እንድንወጣ እግዚአብሔር ይፍቀድልን። ንጉሠ እስራኤል ዳዊት ግን የዘለለው እንደ ቅዱስ ያሬድ በተመስጦ ነበር። በተመስጦ ሕሊናው ሰማያዊ ሆኖ ከሰማያዊ ተሰክቶ ነው እግዚአብሔርን ዘሎ ያገለግለውና አይነት አገልግሎት እንድናገለግል እንደ አባቶቻችን በተመስጦ እግዚአብሔርን እንድናመሰግነው እግዚአብሔር ይፍቀድልን። ከስጋዊ ነገር እንድንርቅ ይጠብቀን። የምንማረው አንዱ ነገር እሱ ነው። ታቦተ ጽዮን እንግዲህ ወደ ሀገራቸው ተመለሰች። ተስፋ ወደሚያደርጓት ወደ እስራኤል ተመለሰችላቸው፣ ደስ አላቸው ማለት ነው። ለእኛም የልቦናችን መሻት የሚፈጽምልን እግዚአብሔር የሀገራችን የቤተክርስቲያናችን ፍጹም ሰላም እንዲመልስልን ፈቃዱ ይሁን። ሁለተኛዋ ጽዮን የምትባለው የአብርሃም ሀገር ጽዮን ኢየሩሳሌም ነች። ሶስተኛ ጽዮን የምትባለው ቅድስት ቤተክርስቲያን ጽዮን ትባላለች። ዕግትዋ ለጽዮን ዕቀፍዋ ብለው ሊቃውንት ሲተረጉሙ ለጊዜው በጽዮን ዙሪያ ብለው ተናገሩ። ፍጻሜው ደግሞ በቤተ ክርስቲያን ዙሪያ ተሰብሰቡ፣ በዙሪያዋ ክበቧት ማለት ቅድስት ቤተ ክርስቲያንን ነው። ለምን? አገልግሎቱ፣ ክህነቱ፣ መስዋዕቱ፣ ሁሉም ነገር ምስጢራቱ ያለ ከቤተ ክርስቲያን ስለሆነ ስርየተ ኃጢአቱ፣ ድነቱ፣ ፈውሱ ያለ የነፍስ የስጋው ፈውስ። ስለዚህ ቤተ ክርስቲያንን ክበቧት በዙሪያዋም ተመላለሱ ማለት እሱ ነው። ታቦተ ጽዮን ለጊዜው ለእስራኤል መጠጊያ እንደነበረቻቸው ለእኛ ደግሞ መጠጊያችን ዛሬ ቤተ ክርስቲያን ናት። ዛሬ ያለችው የትኛውም ቤተ ክርስቲያን ላይ ያለች ታቦት ከታቦተ ጽዮን በክብር አታንስም። የታሪክ ሁኔታ ነው እንጂ ቀደምት ብትሆንም በእግዚአብሔር እጅ የተሰራች ብትሆንም እግዚአብሔር በሁሉም ላይ ያድራልና የሚፈለገውን ማንነት ይዞ መገኘት እንጂ የትኛውም ታቦት አንድ ነው አገልግሎቱ እሱ ነው። በአራተኛ ደረጃ ጽዮን የምትባለው ድንግል ማርያም ነች። ድንግል ማርያም በእውነት በነፍስ በስጋችን መጠጊያ የሆነችን፣ ከጠላት እጅ የዳንባት፣ አምባችን፣ መሸሸጊያችን፣ ችግራችንን ሁሉ የምታቀልልን ድንግል ማርያም ናት። መጽሐፍ ጽዮን እያለ ብዙ ጊዜ ያመሰግናታል። ቅዱስ ያሬድም ማርያም ጽዮን ታቦተ ቃለ ጽድቅ ብሎ ይናገራል። የጽድቅ ማደሪያ፣ የቃለ ጽድቅ ማደሪያ፣ የቃለ ጽድቅ የኢየሱስ ክርስቶስ ማደሪያ እውነተኛዋ ጽዮን ማርያም ብሎ ይናገራል። ለእመቤታችን ሲቀጸል ደግሞ እጅግ ይገርማል። መጠጊያችን፣ መሸሸጊያችን፣ በነፍስ ከዲያብሎስ ቁራኛነት የተላቀቅንባት፣ ከዲያብሎስ ያመለጥንባት መጠጊያችን፣ በስጋ ከስጋ ችግራችን የምናመልጥባት፣ ለምነን የምናገኝባት፣ በተለይ እኛ የአብነቱ ሰዎች ስሟን ጠርተን ከጊዜ ጊዜ በምንችለው መጠን ተምረን የተለወጥንባት፣ ፍቅረ እግዚአብሔርን ፍቅረ ቤተ ክርስቲያንን ያወቅንባት፣ መሰረታችን መደምደሚያችን ድንግል ማርያም ስለሆነች ጽዮን ጽዮን ማርያም የሚለው ሲቀጸል እጅግ ልዩ ያደርገዋል። የቀደመችው ታቦት የእግዚአብሔር ማደሪያ ብትሆንም መስዋዕቱ የኦሪት መስዋዕት ነበር ሲሰዋባት የነበረው። ዛሬም አዲስ እየተሰዋባት ቢሆንም በወቅቱ ከጠላት ብታድናቸውም አማናዊ ድነትን አልሰጠቻቸውም ነበር ለእስራኤል። እውነተኛዋ ጽዮን ድንግል ማርያም ግን አማናዊ መስዋዕት ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋው ለእኛ ለአዲስ ኪዳን ምግባችን ደሙ መጠጣችን ሆኖ በነፍስ በስጋ የምንፈወስበት ሆነ።
አማናዊቱ ድንግል ማርያም ጠላት ዲያብሎስ የሰው ያይደለ የአጋንንት ጠላት የሚርቅባት ሆነች አማናዊት ጽዮን ድንግል ማርያም። መስዋዕቱ አማናዊ መስዋዕት የክርስቶስ ሥጋ የክርስቶስ ደም የበግ የላም አይደለ ይላል ቅዱስ አባ ሕርያቆስ። እና አማናዊቱ ጽዮን ድንግል ማርያም ተናግረን የምንጨርሰው ማንነቷን፣ ማንጨርሰው ማንነቷን አሁን እንዲያው የመጀመሪያ ያህል ነው እንጂ ስለ እሷ መናገር የሚችል ማን አለ? ቅዱስ አባ ኤፍሬም እንደተናገረው አይ ልሳን ዘይክል ነቢበ ዕበይኪ፣ የታላቅነትሽን የከፍታሽን ብዛት ማን ተናግሮ እንዴት አይነት ልሳን ነው የሚናገረው ይላል። እና ማን ይናገራል ስለ ድንግል ማርያም? እውነት ስለ ድንግል ማርያም ለመናገር መብቃት በራሱ መታደል ነው። በትንሹም ቢሆን ቃላት መገጣጥሞ ለመናገር መሞከር፣ ያው ምሳሌ ባይገኝላትም ቅዱሳን ብዙ ብለው መናገር ባይችሉም፣ ምንም ማለት ባይችሉም፣ ነገር ግን ስለ እሷ መናገር በራሱ መታደል ነው። ሰአሊ ለነ ቅድስት ሲሉ መዋል በእውነት መታደል ነው። ይህ እንዳንዘነጋው፣ ለእኛ ስሟ ብቻ በቂያችን ነው። ስሟ ብቻ እንኳን ሌላው ማለት ነው፣ እንኳን ለድነት የምንበቃበት ስጋው ደሙ ከእሷ የተገኘው፣ ከሰማይ ከምድር የምንታረቅበት የእውነተኛ መሰላልነቷ ይቅርና ስሟ ብቻ አኑሮናል። በተለይ ስሟ ብቻ ያኖረናል፣ አኑሮናል። እና ጸወናችን ድንግል ማርያም ጸወን ሆና ለሁል ጊዜ እንድትጠብቀን ፈቃዷ ይሁን። በስተመጨረሻ የምናነሳው ጽዮን ማለት መንግስተ ሰማያት ጽዮን ትባላለች። ቅዱስ አባ ሕርያቆስ አሁንም በቅዳሴው እንደሚያነሳው በደብረ ጽዮን ቅድስት ከማሁ ያስተጋቢእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት፣ ነጻ በምታወጣ በጽዮን ተራራ በዛ ይሰብስባችሁ ይላል። ጽዮን ብሎ መጠጊያ ይላታል። የነፍስ መጠጊያ፣ የነፍስ መዳኛ፣ ከወጡ ከገቡ መውጣት የሌለባት፣ መከራ ስቃይ የሌለባት ዘላለማዊቱ መጠጊያ፣ እረፍት፣ የእረፍት ቦታ፣ ዘላለማዊቱ ሀገር፣ የሰላም ሀገር ኢየሩሳሌም ሰማያዊት ጽዮን ትባላለች። እሷንም የምንወርሰው በድንግል ማርያም ነው። ቅድስት ቤተክርስቲያንም ወርሰን የምንኖር በድንግል ማርያም አማላጅነት ነው። ሁሉም ደግሞ የሚጠቃለሉ በድንግል ማርያም አማላጅነት ነው። ያለ ድንግል ማርያም አማላጅነት ሰው መንግስተ ሰማያትን የሚወርስ አይደለምና፣ ስለዚህ ሁሉን የምጠቀልለው ግን ድንግል ማርያም ናት። ለጽዮን ለድንግል ማርያም ክብር ምስጋና ይድረሳት። በድጋሚ እንኳን አደረሳችሁ። መጠጊያችን፣ መሸሸጊያችን፣ አምባችን፣ ተስፋችን፣ ጸወናችን ድንግል ማርያም ሁልጊዜ እንዳትለየን ፈቃዷ ይሁንልን። ይቆየን።